ስሚ፣ ለምንድን ነው ልብስ ያልታጠበው? ምንድን ነው ቆይ ከኔ ጋር ችግርሽ?
የሚታጠብ ልብስ መቼ አመጣሽልኝና?
እኔ ምን አስጠበቀሽ? የቆሸሸ ፈልገሽ አታጥቢም? ግድ እኔ መኖር አለብኝ?
እንግዲህ አንዴ ክፍሌ አትግቡ፣ አንዴ ደግሞ ልብስ ያልታጠበልኝ ማለት አይከብድም?
ምንም ከብደው።
ልብስ ማጠብበት ቀን ይታወቃል። በዛ ቀን ደግሞ የሚታጠብ ልብስ ማውጣት የአንቺ ስራ ድርሻ ነው።
ፉክክር ጀመርሽ ማለት ነው ከኔ ጋር? ምን ታደርጊ? ከዛ የኩሽና ተወጣሽ፣ ከዛ አናታችን ላይ መተሽ ፊጥ ማለት ፈለግሽ።
ኩሽና ማለት ምን ማለት ነው?
ምን ነው የትላንት ህይወትሽን ረሳሽው እንዴ? እንደውም እኔ ኩሽና ብዬ አሳመርኩልሽ አይደለም?
እና ምን ይሆን?
እናማ ከዚህ ህይወት ያወጣሁሽ እኔ ነኝ። ልታመሰግኝኝ ሁሉንም የማዝሽን ነገር ሁሉ እንድታደርግልኝ ይገባል። አለበዛ ወደ መጣሽበት ነው መመለስሽ።
ስሚ ጽዮን፣ እኔ ታላቅሽ ነኝ፣ የወንድምሽም ባለቤት ነኝ። ልታከብሪኝ ይገባል። አንዳንዴ ስትናገሪ ምንድን ነው የምናገረው ብለሽ እራስሽን ጠይቂ።
እየመከርሽኝ ባልሆነ። ስሚ፣ አንድ ነገር ልንገርሽ፣ አንቺ ለወንድም የምትገቢ ሴት ስላልሆንሽ ከዚህ ቤት እንድትወጪ እፈልጋለሁ።
ስሚ፣ ይህ እኮ አንቺ እንደምታስቢው የቃቃ ትዳር አይደለም። እሺ?
ተይ እባክሽ። አንቺና ወንድሜ ተፋታችሁ ወደዚህ ወደ ቀድሞ ህይወትሽ ካልመለስኩሽ እኔ ጽዮን አይደለሁም።
ልጅ ነሽ፣ እደጊ እስኪ መጀመሪያ።
አሳይሻለሁ። ጽዮን ማናት ያለሽ አሳይሻለሁ። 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 ወይኔ ጽዮን፣ ህይወቷን መቃብር ነው የምከተው። አንተ ጅል የት ነህ?
የት ሆናለሁ? ሰፈር ነኛ።
ዛሬ አንድ ስራ ስላለ ቶሎ ቤት ነው። ሰምተኛል? ዛሬ አንድ ስራ ስላለ ቶሎ ቤት ነው።
የምን ስራ ነው ደግሞ? ያ ወንድምሽ እኮ ባለፈው እዚህ እንዳትደርስ ብሎኛል። እንዴት ነው ና የምትይኝ? ልታስገድኝ ነው እንዴ?
ኡፍ! እስቲ ና በእናትህ አትንቦቅቦቅ። ወንድ ልጅ አይደለ እንዴ?
እሱማ ወንድ ነኝ፣ ግን አለ አይደል ወንድምሽ እኮ ቁጣው በጣም ነው የሚያስፈራው። በዛ ላይ ባለፈው ሲዝትብኝ የተሿላ።
ቆፍጣና ወንድ ስለሆነ ነዋ። ገና ሲያይ ግርማ ሞገሱ ነዋ የሚያንቀጠቅጥ። አሁን አንተ ነህ በሱ ልክ ወንድ ተብለህ ትጠራለህ?
ኧረ እዚህ ይሄን ያህልማ ወንድነቴን አትፈታተኝ።
እኮ ወንድነትህን በተግባር አሳየኛ። ወይስ ቆመ ስለሸና ወንድ ነህ ተብለህ የምትጠራ ይመስላል?
ቆመ ስለሸና ብቻ እንዴ? እሱ ደግሞ ምን ማለት ነው?
ማለትማ አንተ ወንድነትን ቆመ ለመስራት ብቻ የምትጠቀምበት እኮ ነው የሚመስለኝ። ምን አይነት ግን ፈሪ ቦቅቧቃ ነህ አንተ።
ጽ ግን ታውቆሻል፣ እየሰደብሽኝ እኮ ነው። እኔ እዚህ ራሴ
እየሰደብኩ ሳይሆን ወንድነትን እንድትጠቀምበት እየመከርኩ ነው። እሺ ሰምተኛል? ንቃ፣ አትፍዘዝ እኮ ነው የምልህ።
እሺ ቆይ አሁን ምን እንዳደርግልሽ ነው የፈለግሽው?
ስማ፣ የምትሰራው አንድ ቆንጆ ስራ አለ። አሁኑኑ ቤት እንድትመጣ ነው የምፈልገው።
እንዴ ብር ካለውማ ችግር የለውም። ኧረ አሁኑኑ እመጣለሁ። ምንም ነገር ለምን አይሆንም፣ እሰራዋለሁ። አሁኑ ከችላለሁ። ኧረ ሽቂ ተገኝቶ ነው እንዴ?
እዚችማ ካልሰራሁላት እኔ ጽዮን አይደለሁም። አሳያታለሁ። ጭራሽ እኔን እደጊ ልጅ ነሽ አሳያታለሁ። ልጅ ማን እንደሆነ ነው ማሳያት።
እንዴ ጽ በሰላም ነው እንደዚህ አጣርፈሽ የጠራሽ?
አዎ በሰላም ነው። ይልቅ ወንድነትህን ተጠቅመህ የምትሰራው አንድ ያበደ ስራ አለ።
እኔ ደግሞ እኮ ሱሪ በአንገት ብለሽ አዋክበሽ ስትጠሪ ምን ተፈጥሮ ነው ብዬ ደነገጥኩ።
ይልቅ አሁን የምነግርህን ነገር በጥንቃቄ ሰምተህ በጥንቃቄ እንድትፈጽመው ነው የምፈልገው።
እሺ ምንድን ነው እሱ?
ምን መሰለህ፣ እቺ ውዳቂ ከዚህ ቤት ፈንቅሎ የሚያስወጣ ፕሮጀክት እያዘጋጀሁ ነው።
ማለት እና?
እናማ ፕሮጀክቱን የምትሰራልኝ አንተ ነህ።
ኧረ በስመ አብ ቤዚ፣ የሰው ትዳር ማፋታት እኮ ኃጢአት ነው። ደግሞ ያ ወንድምሽ የእኔ እጅ እንዳለበት ካወቀ ስጋዬን እንደ ቋንጣ ዘልዝሎ ነው የሚሰቅለው።
እስኪ አትንቦቅቦቅ። ደግሞ የምን ኃጢአት ነው? እናፋታለን ብሎ እንደ መደበኛ ስራቸው የሚሰሩ ብዙ ሰዎች አሉ አይደል?
ስማ፣ ስራውን ካልፈለገው መተው ትችላለህ። እኔ ሌላ ሰው ማሰራት ትችላለህ። እዛ ድንጋይ ላይ ተሰብስበህ ከምትቀመጥ ገንዘብ እንድትጠቀም ብዬ ነው። ሰምተኛል? ገንዘብ እንድትጠቀም ብዬ ነው የጠራሁህ። እሺ?
ግን ምን ብታደርግሽ ነው እንደዚህ የጠመድሻት?
የማይመለከትን ጥያቄ እንዳትጠይቅ። ስራ ብቻ የሚሆን ጥያቄ ጠይቅ።
እሺ ይቅርታ፣ ምናልባት እኮ ችግሩን መፍታት ከተቻለ ብዬ ነው።
ሰማኛለህ? ይህን ቃል ድጋሚ እንዳትደግመው። አንተ ችግር እንድትፈታ ሳይሆን እንድታፋታ ነው እሺ የጠራሁህ። ሰማኝ።
እሺ በጣም ይቅርታ፣ ምላሴን እኮ አዳልጦኝ ነው።
ችግር የለውም፣ ለእሱ መፍትሄ ይፈለግለታል።
ምን አይነት ደግሞ መፍትሄ?
በመቀስ ቁርጥ።
ነገሩ በወንድምሽ ሚስት እንደዛ ከጨካንሽ አታረጊውም አይባል።
ቆይ ግን ይቺ ልጅ ምን እያደረገች ነው?
አሀ ጨካኝ ነሽ እያልከኝ ነው?
ኧረ ፂ እንደዛ አይደለም፣ ለወሬው ድምቀት ብዬ እኮ ነው።
እንደዛ ነው የሚሻለው።
ባለፈው ወንድዬ ይህን ልጅ ሁለተኛ እዚህ አታምጭ ብሏት አልነበር? ለምንድነው ግን ማሰማው? ቆይ እስኪ እንደውም ጠርቼ ላናግራት። እሷ እንደሆነ አንድ ሲላት ሁለት ነው የምትለው። ፂ ፂ፣
ሁሉም ነገር በጥንቃቄ።
ጽዮን።
ይችላል። አቤት፣ ምንድን ነው የሚያስጮሽ?
ወይ ፂ ጮኩኝ እንዴ? በጣም ይቅርታ። መጀመሪያ እኮ አልሰማ ብለሽ እንጂ ድምፄን ዝቅ አድርጌ ነበር የጠራሁሽ።
እና ካልሰማሁሽ አታየውም እንዴ? ከሰው ጋር እንደሆንኩኝ እያወቅሽ።
ደግሞ ይህን ልጅ ሁለተኛ እዚህ ቤት አታምጪ ተብለሽ አልነበር? ለምን አመጣሽው?
ከኋላ የመጣ አይነ ወጣሉ። ጭራሽ ማንም ማምጣት እንዳለብኝና እንደሌለብኝ እየነገርሽኝ ነው።
ኧረ እዚህ በፈጠርሽ እንደዛ ማለት አይደለም። ለምንድን ነው ሁሉንም ነገር ወደ ክፋት የምትቀይሪው?
ጭራሽ ክፉ ነሽ ብለሽ እየሰደብሽኝ ነው። ደግሞ ፂፂ አትበይኝ አስመሳይ።
እሺ አልልሽም፣ ግን ቢገባሽ እየሰደብኩሽ ሳይሆን የቤቱ ባለቤት ከአንቺ ይልቅ እኔ መሆኔን እየነገርኩሽ ነው። ልታከብሪኝም ይገባል፣ የምነግርሽንም ልትሰሚኝ ይገባል።
ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል አለች እትዬ ብርጣሉ። ጭራሽ የቤቱን ባለቤት አንቺ ነሽ። እሺ እባክሽ።
ኧረ ፂ ምኑን ከምኑ እያገናኘሽ ነው የምታወሪው? እኔ እንደዛ ማለት አይደለም። ደግሞ ሴት ነሽ፣ ነገ የሚገጥምሽን ነገር አታውቂም። ምን አለ ክፉ ባትሆኚ፣ ምን አለ እኔ የምልሽን ነገር ብትሰሚ።
አልሰማሽኝም እንዴ? ፂ አትበይኝ ማለት አትሰሚም እንዴ?
በጣም ይቅርታ ጽዮን፣ እየረሳሁ እኮ ነው። በቃ እሺ ይቅርታ።
ዝም በይልኝ ወደዛ። ጭራሽ ልታክፊኝ ትሞክሪያለሽ እንዴ? የጠሉት ይወርሳል አለችኝ እትዬ ብርጣሉ። ስሚ፣ ከየት እንደመጣሽ ወቂ እሺ። ክብረቢስ።
እንደው ምን አይነት ጣጣ ነው? ምን አይነት እሳት ውስጥ ነው ግን እኔ እየገባሁ ያለሁት?
ችግር አለ እንዴ? ምንድን ነው የምትጨቃጨቁት?
ኧረ የለም፣ ባይሆን አሪፍ ክብሪት ጭሬ ነው የመጡት።
ወይኔ አንቺ ልጅ ጭካኔሽ ግን በዛ።
አልቀረብኝም። አሳይ መሳይ ቂቤ አንጓ ቻሉ ጥዬ ብጣሉ። ምን ነው ወይ በጣም አበዛ። እያዘንክላት ብቻ እንደ
እንዴ ለምን አላዝን? ሰው አይደለሁ እንዴ?
አንቺ ሰው አይደለሽም እያልከኝ ነው?
ኧረ እኔ እንደዛ አልወጣኝም።
ያው የዘፈን ዳርዳሩ እስክስታ ነው አለች።
በፈጠረሽ ወይዘሮ ብርጣሉ እንዳትዪ።
ስማ፣ ስራ ስራ ነው። አለቃ እኮ ነው።
እሺ አለቃ።
ደግሞ ምንም አይነት ስህተት እንድሰራ አልፈልግም። ሁሉም ነገር በጥንቃቄ እንድጨርስ ነው የምፈልገው።
እሺ አሁን ምን እንዳደርግልሽ ነው የምትፈልጊው?
ሁሉንም step ኦች አዘጋጅቼ እጠራለሁ። እሺ?
ታዛዥ ነኝ አለቃ።
በል እኔ አሁን ልሂድ። ቅድም የጫርኳትን እሳት በደንብ ላንድዳት።
ወይ ጉድ!
ምን ማድረግ አለብን መሰለህ? ና እባክህ ውጭ እነግርሃለሁ። እቺ እዚህ ጋር በረዳ ተለጥፋ እየሰማች እኮ ነው። እንዴት ነው የምነግርህ?
ሳትነግሪኝ እንዴት ነው የምንሄደው?
እኮ ውጭ እነግርሃለሁ። ወይ ና እባክህ ና።
ኡፍ አምላኬ ሆይ ምነው ግን እንደዚህ ፈተና የበዛ? ምን አይነት እሳት ውስጥ ነው የገባሁት? ወንድዬ ባለፈው ይህንን ልጅ ሁለተኛ እዚህ አታምጪ ብሏት አልነበር? ወንድዬ እንደዛ መናደዱን እያወቀች ማምጣቷ ምን የሚሉት ነው? ቆይ እንደውም ደውዬ ልንገረው እንዴ? ደግሞ ምን ብዬ ነው የምነግረው? ለራሱ መንገድ ላይ ነው።
ማወቅ አለበት። በቃ ልደውል። ወይኔ ጉዴ ደወለ። አሁን እሺ ምንድን ነው የምለው? ኡፍ፣ እንደውም ዘጋ ገላገለኝ። ይህ ወይኔ ጉዴ ድጋሚ ደወለ። እሺ ምንድን ነው የምለው? አይ የግድ ማንሳት አለብኝ፣ ምክንያቱም ካላነሳው የባሰ ይጨነቃል። አዎ ላንሳው። Hello ወንድዬ፣
ሰላም ነሽ?
ደህና ነኝ እኔ ውድ፣ እንዴት ነህ?
ደህና ነኝ። ምን ሆነሽ ነው ስልክ ከደወልሽ በኋላ ማታነሺው? በሰላም ነው?
አዎ ወንድዬ ደህና ነኝ። በስህተት ነበር የደወልኩት። መልስ ስደውል ደግሞ ስራ ስለነበረ አላየሁትም።
እርግጠኛ ነሽ? ድምፅሽ ግን ትክክል አይደለም። ከጽዮን ጋር ተጨቃጫችሁ እንዴ?
አረ ሰላም ነኝ እያልኩ ወንድዬ፣ የእውነት ምንም አልተፈጠረም። ደህና ነኝ።
እሺ ካልሽ ሰላም ሁኚ በቃ የኔ ውድ።
እሺ ሰላም ሁንልኝ የኔ ውድ። እሺ እኔም በጣም ናፍቀኸኛል። በጣም የምወድህ። እሺ ቻው። እፎይ ተመስገን።
እንደዚህ ተዘብዝበሽ ከምትቀመጪ ገብተሽ ምግብ ብትሰሪ። ንቀት ነው። እያናገርኩሽ እኮ ነው።
ቢገባሽ የወንድምሽ ሚስት እንጂ ገረድ አይደለሁም። እሺ።
ምን አልሽ አንቺ ውዳቂ?
ትሰሚኛለሽ ጽዮን፣ ከሚገባሽ በላይ እያከበርኩሽና እየታገስኩሽ ነው።
አሀ ለእኔ የሚገባኝ ክብር አንቺ ነሽ የምትነግሪኝ? ንገሪኛ። ምንድን ነው የምትይኝ?
ጽዮን ልጅ ነሽ ብዬ ፍቅራችንና ወንድዬ ላለማስከፋት ስል ከበቂ በላይ እየታገስኩሽ ነው።
ምን ልታመጪ? ምን ልታመጪ ነው?
ጽዮን ትዕግስቴን አትፈታተኘው።
እያስፈራራሽኝ ነው። ንገሪኛ። ስሚ፣ አንቺም ይኸውልሽ ያቺ ማትረባ እናትሽ አንድ አይነት ናችሁ። እሺ?
ምን አልሽ አንቺ? ጭራሽ እናቴን የምትናገሪው? እናቴ ጭራሽ ብትናገረኝ እገልሻለሁ፣ እገልሻለሁ። እገልሻለሁ፣ እገላታለሁ እናቴን፣ እናቴን።
ምንድን ነው እናንተ? እስኪ
አንቺ ውዳቂ ማታሪ
ምንድን ነው? ቆይ ምንድን ነው አንቺ? እስኪ ታላቅሽ አይደለች እንዴ?
ትሰሚኛለሽ?
በቃ ተያት።
ትሰሚኛለሽ?
አንቺ በቃ ተያት።
እኔ እንደፈለግሽ መናገር ትችያለሽ። እናቴን ግን እናቴን ግን ትናገራለሽ።
አሁንስ አበዛችሁ።
እገልሻለሁ።
ያላበዛሽውም እንዴ? ታላቅሽ እኮ ናት።
ታላቅ ሆነች እንደ ታላቅነቷ ተቀምጣ አትቀመጥም? ተከብራ አትቀመጥም?
ውይ በቃ አንቺ ተረጋጊ።
እናቴ እኔ ነኝ ያስናኩሽ።
አንቺ
ድሮም የተናቀች ነበረች።
አላበዛሽውም እንዴ? በቃ ተያት አንቺ።
እናቴ ትከፍልሻለሁ።
አዎ አንቺ ዝም በይ። በቃ አንቺ ግን አሁን አላበዛሽውም እንዴ? እንዴ እናንተ ምን እያደረጋችሁ ነው? ህፃን እየሆናችሁ ነው እንዴ?
ተወኝ ደሬ፣ በእናትህ እችን ውዳቂ እገላታለሁ።
ማንን ነው አንቺ ወዳቂ ያልሽው? ትሰሚኛለሽ? ዝምታ ፍርሃት መስሎ ከታየሽ ተሳስተሻል። እሺ?
አረ እናንተ ሴቶች እረፉ። እንደዚህ ተያይዛችሁ ወንድም አግኝ ቢመጣ ምን ይላል? ጽዮን ታላቅሽ እኮ ናት። እንዴት እንደዚህ ታደርጊያለሽ? ምን ማለት ነው ይሄ?
ታላቅ እኮ ነች። እንደ ታላቅነቷ ተከብራ አትቀመጥም እንዴ ታዲያ?
ተወደሪ፣ ጥፋቱ የእኔ ነው። ይህን ያህል ራሴን ማዋረድ አልነበረብኝም። እንደ ዛሬ ታግሻት እንደተቀመጥኩ መቀመጥ ነበረብኝ።
ተይ ሂዊ፣ እንደዚህማ ሆድ አይባስሽ። ጥፋተኛዋ እራሷ ፂ ናት።
ምን አልክ አንተ ጅል?
አዎ ፂ፣ ጥፋቱ ያንቺ ራስሽ ነው። እንዴት የወንድምሽ ሚስት እንደዚህ ትናገሪያታለሽ? እንዴት?
ቆይ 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 ቆይ፣ አንተን ደግሞ ማን ነው ዳኛ ያደረገ? ወይም ደግሞ ለምን በወገብህ አስላት እሹሩሩሩ እያልክ አታንቀባርራት? እሱ እኮ ነው የቀረህ።
ደሬ በቃ ተዋት። ሁሉንም ነገር ለፍቅራችንና ለወንዴ ስል ታግሻለሁ። አሁንም እችለዋለሁ። ይቺ የምትለወጥ ልጅ አይደለችም። እመኚኝ ግን ዛሬ ለሰራሻት ነገር ዋጋ ትከፍያለሽ። ሴት ነሽና ነገ የሚገጥምሽን ነገር አታውቂም። ምን አለ እንደዚህ ክፉ ባትሆኚ።
የማንም ልቅምቅም የሰው ልክ አያውቅም፣ ያውቅም አይጠነቀቅም። እንዳንቺ ከኩሽና ውስጥ የተገኙ መሰለሽ እንዴ?
ደሬ፣ ለማንኛውም ነገር ለተፈጠረው ነገር በጣም ይቅርታ። ምንም በማታውቀው ነገር መሀላችን ገብተህ ተሰደብክ።
ምነው በአንድ ነጠላ እናስቀድሳላችሁ?
እናቴ፣ እኔ አሁን ከአንቺ ጋር የምዳረቅበት ጊዜ የለኝም። ገብቼ አረፍ ልበል።
ከመጋደም ውጭ ሌላ ምን ታያለሽ? ሂጂ ግቢ።
ይቅርታ ደሬ፣ ካላስቀየምኩ አሁን ብቻዬን ነው መሆን የምፈልገው።
እንዴት እንደዚህ እያለቀሽ ብቻሽ እንዴት እተውሻለሁ? እንደዚህም አይሆንም።
አንተ ጽዮን ጋር ሂድ።
እባክሽ ተያት። ያቺ ጽዮን አስመሳይና ውሸታም ሰው ናት። እሷ ከፈለገች ገደል መግባት ትችላለች። እንደዚህ ለወንድሟ ሚስት እንኳን ክብር የሌላት ሴት። እባክሽ እሷ የራሷ ጉዳይ ነው። እባክሽ እንደዚህ አታልቅሽ።
ወድጄ መሰለህ እንደዚህ መሆን? ማንም የላትም ብላ ገና ለገና የትናንትና ማንነቴን እያነሳች የምታሳምመኝ።
በቃ ተያት እባክሽ አታልቅሽ፣ በፈጠረሽ። በቃ እንደዚህ አትሁኚ እባክሽ፣ እባክሽ። እባክሽ እንደዚህ አትሁኚ በቃ እባክሽ እንደዚህ አትሁኚ እባክሽ።
እሺ አላለቅስም። አንተ ግን ከውጭ እንደሚያየው አይደለም።
እንዴት ማለት?
ማለትማ ሲቀርቡ መልካም ሰው ነህ። ባለፈው ወንድዬ ሳያውቅ ላስከፋህም በሱ ስም ይቅርታ ጠይቃለሁ።
አዎ ሰዎች እኮ ዝም ብለው ውስጤን ሳያዩ እኮ ነው የሚፈርዱብኝ። እባክሽ አታልቅሽ።
እንዴ ምን እያደረክ ነው?
ምንም እኮ አይደለም። ይበልጥ እንድታውቂ ነው።
ምን እያደረክ ነው?
ይበልጥ
እንዴ እባክህ ከባሌ መምጫ ሰዓት ደርሷል። እባክህ።
እናንተ ኦ የማይሆን ሰዓት መጣሁ፣ አቋረጥኳችሁ መሰለኝ።
እባክሽን አትሳሳቺ። አንቺ እንዳሰብሽው አይደለም። እባክሽን አትሳሳቺ።
ጭራሽ በአይኔ በብረቱ ያየሁትን ነገር ልክጂኝ ነው። ምን አይነት አይን አውጣ ነሽ? በፈጣሪ እንዴት ወንድሜ ላይ እንደዚህ አይነት ነገር ታደርጊያለሽ? ለዛውም ከዚህ ጅል ጋር።
እባክሽን እባክሽን ተረጋጊ፣ ተረጋጊና ላስረዳሽ።
ምኑ ነው የምታስረጅኝ? የሌባ አይነ ደረቅ መልሶ ልብ አይድረቅ አሉ። አንተስ ብትሆን ሰው ነው ብዬ እዚህ ብጠራ እንዴት እንደዚህ አይነት ነገር ታደርጋለህ? ኖረኛ ነሽ። ለነገሩ እንደዛ ሽንጥን ገትረህ ስትከራከርላት መጠርጠር ነበረብኝ።
እኔ እኮ ምንም እኮ ማውቀው ነገር የለም። እራሷ ናት እኮ እንደዚህ ያደረገችኝ ገፋፍታኝ።
ምን አይነት መጥፎ ሰው ነው አንተ!
አዎ እባክሽ እመኚኝ፣ እራሷ ናት እዚህ ነገር ውስጥ እንድገባ ያደረገችኝ።
ለማንኛውም ሁሉንም ነገር ወንድሜ ሲመጣ ታስረዱታላችሁ። ለማስታወሻ ናችሁ ዘንድ ትንሽ የደረስኩበትን record አድርጌላችኋለሁ።
የእውነት ራሷ ናት እኮ በግድ ገፋፍታኝ፣ አንተ መልካም ሰው ነህ፣ ጥሩ ሰው ነህ እያለች እኔ ማድረግ የማልፈልገውን ነገር ገፋፍታ እንደዚህ እንዳደርግ ያደረገች ራሷ ናት እኮ። እባክሽ ተረጂ።
አረ በፈጠረ በፈጠረ ሰው እንኳን ባትፈራ ፈጣሪህን ፍራ።
አሁን እርስ በርስ መካሰሱን ትታችሁ ወንድሜ ሲመጣ ብታስረዱት አይሻልም?
እኔ የለሁበትም። እኔ ተበዳይ ነኝ። ራሷ አስገድዳኝ ገፋፍታኝ ነው። ደግሞ በኋላ እሱ መጥቶ አጥንቴን ከስክሶ ስጋዬን ቆራርጦ ሊገለኝ ነው እንዴ? እኔ የለሁበትም። የራሷ ጉዳይ ነው።
እባክሽን እባክሽን እንደዚህ አታድርጊ። እባክሽን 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 ላስረዳሽ፣ ነገሩ አንቺ እንዳሰብሽው አይደለም። እባክሽን እባክሽን ልለምንሽ።
ምንድን ነው የምታስረጂኝ? ደፋር! በዓይኔ በብረቱ ያየሁትን ነገር ልክጂ ነው። ግን ምን አይነት ደፋር ነሽ አንቺ? ያምሻል እንዴ?
እባክሽን አትሳሳቺ፣ እውነት አትሳሳቺ። ነገሮቹ አንቺ እንዳሰብሽው አይደለም። እባክሽን እስኪ እባክሽን ልለምንሽ።
ድሮም እኮ ነገር የሻለው ለወንድሜ አትመጥኝም ያልኩሽ ለዚህ ነው። ደግሞ ፈጣሪ አጋለጠሽ። ክፉ።
አምላኬ ምን በድልክ ነው ግን እንዲህ ፈተና የበዛ? አንዱ ችግር ተፈታ ስል ሌላ ችግር። የትናንትና ህይወቴ ተሻሻለ ብዬ ተረጋግቼ መኖር ጀመርኩ ብዬ ተናግሬ ሳልጨርስ ዛሬ ደግሞ ሌላ ፈተና። አምላኬ እሺ አሁን ይሄንን ምን ብዬ ነው ለወንድዬ ማስረዳው? ጽዮን ደግሞ ጨካኝ ናት። ታደርገዋለች፣ በትክክል ታደርገዋለች፣ ታሳየዋለች። በቃ ህይወቴ ተበጠበጠ። አምላኬ እባክህን እባክህን በቃሽ በለኝ አምላኬ እባክህን።
እሺ አንተ ጅል
ደግሞ ምን ልትይ ነው? ብሩን ላለመስጠት ምክንያት ልትደረድሪ ባልሆነ።
የምር ዛሬ ወንድነትህን አሳይተኛል። ኮርቼብሃለሁ።
እሷ አትይኝም ታዲያ? አስደነገጥሽኝ እኮ።
የምር ሰርተህ የምር ነው የምልህ።
ጆሮዬ ነው ወይስ ምንድን ነው? አይ አድናቆት ከአንቺ ሳገኝ የመጀመሪያ ነው ብዬ ነው።
ጆሮ ካደለም እኔ ነኝ ያደነቅኩት። እንደዛ እየተነፋረቀች ስትለምነኝ እንዴት ደስ እንዳለኝ በቃ አንጀቴ ቅቤ ነው የጠጣው። አስበው እንጂ እግሬ ስር ተደፍታ እኮ ነው እያለቀሰች ስትለምነኝ የነበረው።
እኔ ግን እንዴት እንዳሳዘነች።
ዝም በል። ገና ምን አይነት ጨርቋን ጥላ ከዚህ ቤት እብድ ብላ እንድትሄድ ነው ማደርጋት። አዎ እሱ ነው ዓላማዬ።
ስራ ያውጣችሁ። እኔ mission ኤን ጨርሻለሁ።
እንደዛ ብሎ ነገር የለም። አንዴ ተነካክታል። በምፈልግበት ጊዜ ስጠራ አቤት፣ ስልክህ ወዴት ብለህ እንድትመጣ ነው የምፈልገው።
ታዛዥ ነኝ አለቃ። እባክሽ የወንድምሽን ነገር ግን አደራ።
አታስብ፣ የኔ ቦቅቧቃ፣ ሁሉ ነገር በጥንቃቄ ነው ማለት ነው።
እና ዛሬ የሰራሁባትን ወረጅልኛ።
ይኸው ደግሞ በጊዜ ግባ። አሁን ደግሞ ወንድሜ መምጣቱ ሰዓት ደርሷል። ፍጠን፣ ሂድ፣ ሩጥ። ጀግና እኮ ነህ።
አጀሪት፣ አሁንም ተኝተሻል?
እስኪ እባክሽን ተለመኚኝ። ነገሮች አንቺ እንዳሰብሽው አይደለም።
አንቺ ያምሻል እንዴ? ጤነኛ አይደለሽ? በአይኔ በብረቱ ያየሁትን ነገር እኮ ነው ልክ አይደለም ብለሽ እንድክድ የምትፈልጊው። ጤነኛ አይደለሽ?
አውቃለሁ አትወጂኝም። ምናልባት ይህ ቀን ለአንቺ የድል ቀንሽ ሊሆን ይችላል። ግን እባክሽን በዚህ ምድር ላይ የትኛውንም አይነት ከባድ ነው ብለሽ የምታስቢውን ቅጣት እቀበልሻለሁ። ግን እባክሽን እባክሽን record ያደረግሽውን ነገር ለወንድዬ አታሳይ። እባክሽን አጥፊ ልለምንሽ።
አዝናለሁ። ይሄን ማድረግ አልችልም። ይሄን ነገር የማደርገው አንቺን ለመቅጣት ሲሆን ወንድሜን ለማዳን ነው። ገባሽ? ደግሞ ነግሬሽ ነበር።
እባክሽን አሸንፈሽኛል። ግን እባክሽን ሁሉንም ነገር ለፍቅራችንና ለወንድምሽ ስትይ ተይ። እባክሽን ልለምንሽ።
እዚህ አትነፋረቂብኝ። ግቢልኝ ወደዛ። ያማታል። ሰራሁልሽ። ልጅ ምን እንደሆነ አሳየሁሽ። የታባሽ ገና ምን አይተሽ ጨርቅሽን ጥለሽ እንድታብጂ ነው የማደርግሽ። እኔ አይደለሁም ባልሰራልሽ። እባክሽ ወንዴ የፍቅራችን የትኛው ፍቅር ፍቅር ምንድን ነው ሲጀመር? ጀግና ነሽ፣ ጀግና ነሽ።
ምናልባት ይሄ አይደለም የሚያስደስትሽ? የኔ ከዚህ ቤት ብን ብሎ መጥፋት አይደለም ፈልጊ? ይኸው እሄድልሻለሁ።
ይሄማ የተቀደሰ ሀሳብ ነው። ወንድሜን ጥሎ ነሽ ሴት ልድረው ነዋ።
አዎ እሱ ይህንን ጥፋቴን አይቶ ከሚያዝንብኝ ብሄድ ይሻለኛል።
አይ ጥሩ አድርገሻል። ሴት ልጅ እንደዚህ ቆራጥ ስትሆን ደስ ይለኛል።
አንቺ ግን ገና አላገባሽ፣ ብዙ ህይወት አለሽ። የሰራሽው ስራ ግን በሄድሽበት ሁሉ ይከተልሻል። ዛሬ የምንሰራቸው ጥፋቶች ናቸው ነገ መልሶ ዋጋ የሚያስከፍሉ።
ለምክርሽ አመሰግናለሁ። ሌላ ለወንድሜ የምነግረው ነገር አለ? ማለት ያው የገዛ ሰሎሞን ላይ ስታደርጊ የነበረውን ነገር።
ነገርኩሽ እኮ እውነቱን። ዛሬ አሸናፊ የሆነሽ ሊሆን ይችላል። እኔ ምንም ያጠፋሁት ነገር የለም። በሰራሽው ስራ ግን ነገ ትጸጸቻለሽ።
ምንድን ነው የምትይው? ጥፋትሽን ለመሸፋፈን እየሞከርሽ ነው? ነገርኩሽ እኮ በአይኔ በብረቱ ነው ያየሁሽ። የወንድሜ የገዛ የተከበረ ቤት ላይ ከማንም ጋር ስትላላሽና ስትሳሳሚ እኮ ነው ያገኘሁሽ።
እኔ ህይወት ምንም ድሃ በሆንም በስነ ስርዓት ነው ያደግኩት። ይህንን የሚያደርግ ሞራል ግን የለኝም። እሺ፣ ይህ የአንቺ ድራማ ነው። እሱም በአጋጣሚ የተፈጠረ ነው።
ብዙ ነገሮች እኮ በአጋጣሚ ነው የሚደረጉት። እንደዚህ ላያችሁ ሰዎች ግን ተነፋፍቃችሁ ነው የምትመስሉት።
ነገርኩሽ፣ ከአንቺ ጋር መግባባት ከባድ ነው። ሲፈጠር አጣሞ ነው የፈጠረሽ።
መንገደኛ ተናገረኝ ብዬ አልከፋም እንጂ ማደርግሽን አሳይሽ ነበር። ወንድሜ ለአንዷ ቆንጆ ስድረው የዛኔ ለሰርጉ እጠራሻለሁ። እሺ?
ያድርግልሽ።
እዚህ በጣም ይቅርታ፣ እኔም ብር አልፈልገውም።
ምንድን ነው የምታደርገው አንተ ጅል?
ህይወት በጣም ይቅርታ፣ ይህንን ማድረግ ልክ አልነበረም። የተናገርሽው አማርኛ ውስጤን የነካው። ልክ ነሽ። የሰው ህይወት አፍርሶ የሚገኘው ገንዘብ መጨረሻው አያምርም።
አንተ ምንድን ነው የምትቀባጥረው?
ምናልባት አንቺ እነዚህ ባለትዳሮችን ለማፋታት ያደረግሽው ነገር ልክ አይደለም። ይቺ ሴት እውነት አላት፣ ምንም አላደረገችም። ያለ ጥፋቷ ደግሞ መወንጀል ልክ አይደለም። እኔ ፈጣሪ ነው ያተረፈኝ። መኪና በልቶኝ ነበር። ለዛ ነው እንደዚህ ደንግጬ የመጣሁት።
እንደው በደፋ ውሻ ፈሪ ነሽ።
እኔን የፈለግሽውን በይኝ። እውነት በዚህ በማይረባ ገንዘብ ለሰራሁት ግፍ ፈጣሪ ሊቀጣኝ አስቦ ነበረ። ህይወት በጣም ይቅርታ፣ ፈጣሪ እኔን ለማስተማር አስቦ መሰለኝ ያተረፈኝ።
ጽዮን፣ አንቺም ይሄ ያሰብሽውን ነገር አቁሚ። ክፋት መጨረሻው አያምርም። ህይወት፣ ይቅርታ በተደጋጋሚ ስምሽን በማይሆን ነገር ስላነሳሁት።
ኧረ ተነስ፣ ችግር የለውም።
ይቅርታ አድርጊልኝ። የሁሉ ነገር ይህን ገንዘብ ለማግኘት ብዬ የሰራሁት ድራማ ነው።
እሺ ይቅርታ አድርጌልሃለሁ።
ግድ የለሽም። አንቺም እንደኔ ይቅርታ ጠይቂና ውስጥሽን ሰላም ሸልሚ። ያለዛ የሰራሽው በደል እንደኔ ውስጥሽን እየመዘመዘው ይኖራል።
እውነቱ አጥፍቻለሁ። በጣም ይቅርታ። ይኸው ቪዲዮ ነው። አሁን አጠፋለሁ። አሁን አጠፋለሁ። አጥፍቼዋለሁ። ቪዲዮ ከፈለግሽ ስልኩን ውሰጂው። አጥፍቼዋለሁ።
አውቃለሁ ስለ አንቺ እድገት የእንጀራ እናትሽ ምን ያህል ታሰቃይሽ እንደነበረ ወንድዬ ነግሮኝ ነበረ። አንቺ ምርጥ ልጅ ነሽ። ያቺ ክፉ እንጀራ እናት ናት ይህ ሁሉ እንዲፈጠር ምክንያት የሆነችው። የኔ ቆንጆ ምንም ነገር እንዳትጨነቂ እሺ።
ይህ ሁሉ ነገር እኮ አድርጌ ለእኔ ፍቅር እኮ አይገባኝም።
በደንብ ስሚ። አንቺ ቀስ ብለሽ መረጋጋት ብቻ ነው ያለብሽ። ደግሞ እንመካከራለን፣ ጸበልም አብረን እንሄዳለን። ከዚያ እመኚኝ የምትፈልጊያትን አይነት ጽዮን ነው የምትሆኚው።
እኔ አልቀየርም። እኔ ክፉ ሰው ነኝ፣ በጣም ክፉ ሰው ነኝ። አሁን ወንድሜ ይህንን ስራዬን ሲሰማ ሰው ያደርገኛል እኮ። ባለፈው ባረኩሽ ነገር ከዚህም በኋላ እንዳልናገርሽ እንዳላስከፋሽ አስጠንቅቆኝ ነበር።
እና ማን ይነግረዋል? እኔ ካልነገርኩት እኮ ከማንም አይሰማም።
እና ይህ ሁሉ የበደልኩሽን ነገር አትነግሪውም?
ዛሬ ምን ተፈጠረ? ምንም እኮ አልተፈጠረም። ፈጣሪ ሊያስታርቀን አስቦ ያዘጋጀው ነገር ነው። ከዚህ ምንም አልተፈጠረም።
አንቺ ግን ምን አይነት ጥሩ ሰው ነሽ! ይህ ሁሉ ነገር አድርጌሽ አሁንም ለእኔ ነው የምታስቢው?
አንቺ እኮ ጓደኛዬም እህቴም ልጄም ነሽ። ሰው ደግሞ ነገሮች ክፉ ያደርጉታል እንጂ ፈጣሪ ሲፈጥረው ደግ አድርጎ ነው። አንቺም ውስጥ ያቺ እንጀራ እናት የሰራችው ክፋት እንጂ ይህ ያንቺ ማንነት አይደለም።
ህይወት እባክሽ ቤተክርስቲያን ጸበል ያልሽው አሁኑን ውሰጂኝ። እኔም እንዳንቺ ጥሩ ሰው መሆን እፈልጋለሁ። እባክሽ ጥሩ ሰው አድርጊኝ።
አንቺ ፈልጊ እንጂ እኔ አሁኑን እወስድሻለሁ።
አዎ አሁን ውሰጂኝ። አምላክ ግን እኔን ይቅር የሚለኝ ይመስልሻል?
አዎ በደንብ ይቅር ይልሻል። አንቺ ብቻ ከልብሽ ንገሪው እንጂ።
እሺ